እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ከመጣችሁ በኋላ ትስቃላችሁ፣ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በቴሌቪዥናችሁ መስኮት ትልቁ የቤታችሁን ችግር አርጋችሁ ስታባሩ ታያላችሁ። ምክንያቱም ሽልማቱ መኪና ነው። የ2000 አሁን አዲስ መኪና አራት፣ አምስት፣ ስድስት ሰው፣ ሰባት፣ ስምንት ሰው የሚጭን ሊሆን ይችላል። አዲስ መኪና ነው። በውሃ ይስራ፣ በጋዝ ይስራ፣ በኤሌክትሪክ ይስራ፣ በአየር ይሂድ፣ በጉም ይሂድ፣ በሀዲድ ይሂድ አይታወቅም። አዲስ መኪና ነው። በየዙሩ 40 ሺህ ብር በተከታታይ ስድስት ጊዜ አሸነፈ። በሰባተኛው መኪና እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ነጭም ጥቁርም ጭስ የሌለው አዲስ መኪና። መኪና በአሁኑ ሰዓት ቢሮ ነው፣ መኝታ ቤት ነው፣ office ነው፣ ንብረት ነው፣ ንብረት ነው። እዚህ ለመምጣት የሚያስፈልገው መሳቅ፣ ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የትብለጽና የአዙ ዘውዴ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። ከማን እንደምንጀምር አንድ ጥያቄ ጠይቀን እንጀምራለን። አንድ ጥያቄ ጠይቀን እንጀምራለን። ቀድሞ የነካ ጥያቄ እንጀምራለን። የኤፍሬም ቤተሰቦች እንኳን ደህና መጣችሁ። ሄኖክ እንኳን ደህና መጣ። እሺ፣ ቀድሞ የነካ ጥያቄ እንጀምራል። 1000 ብር ናት እቺ፣ ራሷ አንገት ማስገቢያ ነገር ናት። ምን ልትነቅል ትችላለህ? ማን የሰበረው? ሄኖክ።
ፌንት።
ፌንት፣ ፌንት ልትነቅል ትችላለህ። ኦ ኤፍሬም።
ሶኬት።
ሶኬት፣ ሶኬት፣ ሶኬት። መብራት ወዳለበት ነው የምንሄደው። ሶኬት፣ ሶኬት ልትነቅል ትችላለህ። ምን ልትነቅል ትችላለህ? ቻርጀር አራተኛው መልስ ነው። አንደኛው ምን ልትነቅል ትችላለህ? አረም ወይም አትክልት ነው። ሁለተኛው ጥርስ ነው። ሶስተኛው ሚስማር ነው። አራተኛው ቻርጀር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ በቤታችሁ ትልቁ ችግር በካልቾ አርጋችሁ የምታባረሩበት ቦታ ነው ይሄ። ምክንያቱም ሽልማቱ መኪና ነው። የ2000 አሁን መኪና ምናልባት ከ5 ከ6 ሚሊዮን ብር በላይ የሆነ ሚሊዮነር ትሆናላችሁ የምንለው ለዚህ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። የአዙ ዘውዴ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ኤፍሬም finishing ባለሙያ ነው። ቀለም አይደል?
አዎ።
አዎ። እና ፀጉር ቤት ለመሄድ ጊዜ የለም።
አዎ፣ ከፈቀድክልኝ አንድ መልእክት ላስተላልፍ።
አልፈቅድም። ለማን ነው?
ለቤተሰብ።
እሺ፣ ለማን ነው ማስተላለፍ ትችላለህ?
እዛ ጋር የምታያቸው ሁለት እናቶች ተከበን ያለ ነው እና አዙ እና ዘውዴ መጥተዋል። እዚህ ነው ያሉት።
አዎ፣ አዙ ዘውዴ መጥተዋል እዚህ። አዎ፣ አዙ ዘውዴ።
አዎ፣ እና ሙሉ ሆነው እነሱም ቀርበዋል። እነሱ እናመሰግናቸዋለን። እናታችሁን ለእናቶች መቼም ይህችን ደቂቃ አይበቃንም 24 ሰዓትም ብንናገር እና ክብር ይገባቸዋል ለማለት ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። አዙ ዘውዴ ባለስሟ እዛ ጋር አሉ። እሺ፣ ቀድመ ልታደርግ የምትችለው ነገር ጥቀስ።
ማመስገን።
ማመስገን። በምንህ ልትጠራ ትችላለህ?
በስሜ።
ሰዎች በእጃቸው የሚይዙት ነገር ምንድን ነው?
ስልክ።
የት ልታድር ትችላለህ?
እቤቴ።
ቤቴ፣ ቤቴ። ቀድመ ልታደርግ የምትችለው ነገር ምንድን ነው? ምስጋና ነው። ምስጋና ጸሎት ነው። ምስጋና ወይም ጸሎት ነው። ከቤት ስትወጡ ሁልጊዜ መጸለይ ጥሩ ነገር ነው። ጌታ ሆይ በሰላም አውለህ በሰላም አሳድረኝ። በምን ልትጠራ ትችላለህ? በስሜ፣ በስሜ ወይም በቅጽል ስም። ሰዎች በእጃቸው የሚይዙት ነገር ምንድን ነው?
ስልክ።
ስልክ፣ ስልክ አንደኛው መልስ ነው። የት ልታድር ትችላለህ? ቤቴ፣ ቤት ሁለተኛው መልስ ነው። አንደኛው መልስ ነበር መሆን የነበረበት ቤት። እንግዲህ ቀድመ ልታደርግ የምትችለው ነገር ምንድን ነው? ሙሉ ቀን።
ልብስ።
እንደምን አለ ሙሉ ቀን?
እግዚአብሔር ይመስገን።
ልብስ በምን ልትጠራ ትችላለህ?
እለብሳለሁ። በማዕረግ።
በማዕረግ። ሰዎች በእጃቸው የሚይዙት ነገር ምንድን ነው?
ገንዘብ።
የት ልታድር ትችላለህ?
ጓደኛዬ ጋር።
ጓደኛዬ ጋ። ጓደኛዬ ጋ። ወንድ ሴት ጓደኛ ጋ?
ወንድ።
ወንድ ጓደኛ ጋ። ይኸው በኋላ ምን ያስቃል አንተ? ቀድመ ልታደርግ የምትችለው ነገር ጥቀስ። ልብሴን እለብሳለሁ። በምን ልትጠራ ትችላለህ? በማዕረግ። በማዕረጌ። በማዕረጌ። ሰዎች በእጃቸው የሚይዙት ነገር ምንድን ነው?
ገንዘብ።
ገንዘብ። ገንዘብ አራተኛው መልስ ነው። የት ልታድር ትችላለህ? ጓደኛዬ ጋ። ጓደኞቼ ጋ። ጓደኞቼ ነው የሚሆነው። አየህ፣ ወንድም ሴትም ሲሆን ማለት ነው። ዓለም እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ፣ ዓለም እንዴት ነሽ ብሎ መጠየቅ ደስ ሲል፣ ፀሐይና ጨረቃ ናቸው ዓለምን እንዴት ነሽ ምናምን የሚሏት መቼ አይደል? እንደ ፕላኔቶች ወይ እንደ ኮከብ። ዓለም እንዴት ነሽ? ደህና ነኝ እየተሽከረከረች። አንተ እንዴት ነህ? ቬነስስ ደህና ነው? ሁሉ ሰላም?
እግዚአብሔር ይመስገን።
ክረምት እንዴት ነው?
ምንም አይልም።
ዝናብ መታሽ?
አይ አልነካኝም።
ለምን?
ከቤት አልወጣሁም።
ይከፈላል እንዴ እናንተ ለዝናብ?
አይከፈልም።
አይደለ? እሺ፣ ቀድመሽ ልታደርግ የምትችይው ነገር ምንድን ነው?
ውሃ እጠጣለሁ።
በምንሽ ልትጠሪ ትችያለሽ?
ክርስትና ስሜ።
ሰዎች በእጃቸው የሚይዙት ነገር ምንድን ነው?
ቦርሳ።
የት ልታድሪ ትችያለሽ?
ዘመድ ጋር።
ዘመድ ጋር። ዘመድ ጋር። ቀድመሽ ልታደርግ የምትችይው ነገር ጥቀሽ።
ውሃ እጠጣለሁ።
ውሃ ጠጣለሁ። በምንሽ ልትጠሪ ትችያለሽ?
በክርስትና ስሜ።
በክርስትና ስሜ። ሰዎች በእጃቸው የሚይዙት ነገር ምንድን ነው?
ቦርሳ።
ቦርሳ። ሰው ቦርሳ። የት ልታድሪ ትችያለሽ? ዘመድ ጋ። ዘመድ ጋ። እሺ እንዳሻሽ እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
ደህና ነን።
ጎሽ። ቀድመሽ ልታደርግ የምትችይው ነገር ጥቀሽ።
እታጠባለሁ።
እታጠባለሁ። በምንሽ ልትጠሪ ትችያለሽ?
በአባት ስም።
ሰዎች በእጃቸው የሚይዙት ነገር ምንድን ነው?
የስራ እቃ።
የስራ። የት ልታድሪ ትችያለሽ?
ፔንሲዮን።
Still ፔንሲዮን።
ያው መኝታ ቤት።
እሺ። ቀድመሽ ልታደርግ የምትችይው ነገር ጥቀሽ። ምናልሽ እንዳሻሽ?
እታጠባለሁ።
እታጠባለሁ። በምንሽ ልትጠሪ ትችያለሽ? በአባቴ ስም። ሰዎች በእጃቸው የሚይዙት ነገር ምንድን ነው? የስራ ዕቃ። የት ልታድሪ ትችያለሽ? ፔንሲዮን። ሆቴል። አዎ፣ እንደገባች አሁን ሆቴል አማሬን ትለዋለች። ቀድመ ልታደርግ የምትችለው ነገር ጥቀስ። አንደኛው ጸሎት ነው። ቀድማችሁ ልታደርጉ የምትችሉት ነገር ምንድን ነው? 2 3 4። ሁለተኛው ማቀድ ነው። ሶስተኛው መማር ወይም መመገብ ነው። አራተኛው መገኘት ነው። ቀድሞ መገኘት ነው። በምን ልትጠራ ትችላለህ? አንደኛው በማዕረግ ስሜ ነው። 2 3 አልተመለሰም። አራተኛው በስሜ ወይም በቅጽል ስም ነው። ሁለተኛው በስራዬ ነው። ሶስተኛው በልጅ ነው። አራተኛው በስሜ ወይም በቅጽል ስም ነው። ሰዎች ለልጆቻቸው ስም የሚያወጡት የነሱን ስም ለማስጠራት ነው። የከሌ ልጅ እንደተባሉ ሁሉ እነሱም የኔ ልጅ ነው ለማለት ነው። የአባታቸውንም ስም የራሳቸውንም ስም ብዙ ክብር ሳይሰጡ ብቻ የሆነ 2 ወይም 3 ፊደል ይቀላቅሉና የሆነ ስም ይሰጣሉ። ያም ደግሞ ሙሉ ስራ ሳይኖር ነው ማለት ነው።
ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ጌጤ ዋሚ፣ ጥሩነሽ ዲባባ፣ አበበ ቢቂላ፣ ምሩጽ ይፍጠር የሚባሉት የተፈጠሩት በአባታቸው ስም ነው። ኃይሌ ገብረስላሴ ሲሮጥ እንደሆነ አይታችሁ እንደሆነ commentator ኡ ገብረስላሴ እያለ ነው የሚጠራው። የአባት ስም ይቀድማል። መጀመሪያ የከሌ ልጅ የሚለው ስለሚቀድም ነው። የማዕረግ ስም አይደለም። ነፃነት ወርቅነህ እባላለሁ ስል ኩራት ይሰማኛል። እሺ፣ ሰዎች በእጃቸው የሚይዙት ነገር ምንድን ነው? ስልክ፣ ቦርሳ። ሶስተኛው አልተመለሰም። አራተኛው ገንዘብ ነው። ሰዎች በእጃቸው የሚይዙት ነገር ቁልፍ ነው። የት ልታድር ትችላለህ? ሆቴል፣ ቤት፣ ጓደኞቼ ጋር፣ ዘመድ ጋር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ንብረት የሆነ ሳቅ፣ አዲስ ሳቅ፣ ዋጋ ያለው ሳቅ ስቃችሁ ታዋቂና ዝነኛ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና፣ ማንም ያላየው አዲስ መኪና ነው። የአዙ ዘውዴ ቤተሰቦች 74 ነጥብ አምጥተዋል። ከ75 ነጥብ በላይ ካመጡ አስቤዛ ይሸምትላቸው። ከ80 ነጥብ በላይ ካመጡ ደግሞ ቀጥታ ወደ tournament ይገባሉ። አንድ 2 ኪሎ ቀንሶ አስቤዛ ይሸምትላቸዋል። ልክ ከ13 ሆኖ ደቂቃው ከሩብ እንደምንለው ከ74 75 ነው በሚለው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 40 ሺህ ብር በታክሲ ጊዜያች በሰባተኛው መኪና የ2000 አሁን አዲስ መኪና። መኪና በአሁን ሰዓት ተንቀሳቃሽ ንብረት ነው። ሳሎን ነው፣ ቢሮ ነው፣ መኝታ፣ ብዙ ነገር ነው። ከ5 ከ6 ሚሊዮን ብር በላይ የሚያወጣ መኪና ነው። የትብለጽ ቤተሰቦች እንኳን ደህና መጣችሁ። ሄኖክ አለ፣ ጌትነት፣ ሳሙኤልና አቤኔዘር ይታዩኛል። ሄኖክ፣ እስቲ እነማን ናችሁ? የአባታችሁን ስም እየጨመራችሁ ራሳችሁን አስተዋውቁ።
እሺ፣ ሄኖክ ከበደ እባላለሁ።
እሺ።
የትብለጥ ልጅ ነኝ። እሱ ደግሞ የባለቤት ጌትነት ውለታ ይባላል። የባለቤቴ ወንድም ነው።
እሺ።
ያ ደግሞ ሳሙኤል ደግሞ የኔ ልጅ ነው።
እሺ።
ያኛው አቤኔዘር ሰለሞን ደግሞ የእህቴ ልጅ ነው።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ሄኖክ፣ ጎረምሳ ልጅ አለ?
አለኝ። እግዚአብሔር።
ጎሽ፣ ስንተኛው ነው እሱ?
የመጀመሪያ ልጅ።
የመጀመሪያ። ስንት ዓመቱ ነው?
አሁን 15 ነው ይዟል።
15 ይዟል። እሺ፣ ምንድን ነው የምትሰራው ሄኖክ?
እኔ ፀጉር ቤት እና ተባራሪ።
ፀጉር ቤትና ተባራሪ።
ተባራሪ።
የሰማኸው ነገር ካለ የቆረጥክ። ባለ ስንት? ባለ ሶስት። የራሱ ሽንት ቤት ያለው የት አካባቢ ነው? ሂዲዲ ባለ ሶስት አለኝ። ወዲያው ተባራሪ ይባላል። ተባራሪ።
ማመስገን የምፈልጋቸው ሰዎች አሉ።
እሺ ሄኖክ ሊያመሰግናቸው የሚፈልጉ ሰዎች አሉ። Customer ኦችን እንዳጠራደራ ሊያልቁ ይችላሉ ብዬ።
አይ ሳይሆን ያው እንግዲህ እግዚአብሔር ለመጀመሪያ እግዚአብሔርን አመሰግናለሁ እዚህ ስላደረስ ከብዙ ነገር እዚህ ደርሻለሁ። ክብሩ ይስፋ ለመድኃኒዓለም።
አሜን።
እንደገና ደግሞ በዙሪያ ብዙ ሰዎች አሉ እዚህ እንድቆም ያደረጉኝ ሰዎች። እነሱም አንድ ይህ ሙያ አስተማሪ ከጎዳና አውጥቶ እዚህ ያደረሰ ልጅ አለ፣ ኢሳያስ ኃይሉ ይባላል።
ኢሳያስ ኃይሉ።
እግዚአብሔር ክብሩ ይስፋል፣ እንትን ከነ ልጆቹ ይባረክልኝ።
አሜን።
እንደገና ደግሞ ተከራይቼ የምኖርባቸው ሰዎች አሉ። አቶ ጌጡና አስቴር ገብረ ማርያም ይሆናሉ። እነሱንም ክብር ይስጥልኝ። ብዙ ነገሮች አንዳንድ በኮሮናም ጊዜ ብዙ ነገሮች ያደረጉልኝ ሰዎች ናቸው። በዛ ላይ ደግሞ ኤርሚያስ ከነ ባለቤቱ እመቤቴ እንግዲህ ልጆችን የሚባርከው ያሰባችሁት ነገር ይሳካላችሁ እላለሁ።
በጣም ጥሩ ሰው ነው። ጥሩ ሰው ነው። ማመስገን የሚችል ሰው በጣም የተከበረ ሰው ነው። እና አንተም እዚህ ስለመጣ እናመሰግናለን። ምን ገጠመኝ አለ በፀጉር ስራ ላይ ሄኖክ? ምን ያህል ጊዜ ሰራ?
ከልጅነት ጀምሮ የለመድኩት ግን በስራ ላይ ወደ 10 ዓመት ሰርቻለሁ።
10 ዓመት ሰርተሃል። ገንዘብ እያገኘህበት።
አዎ፣ ከዛ አዎ፣ ለምን ያ ሰው እንትን ሲለኝ እንደ ቀልድ እየጠረኩ ምናምን ነው አስለምዶ እዚህ ያደረሰ። በዛውም እንደዚህ እያልኩ ያው ልጆቼን አሳድጌበታለሁ።
ስንት ልጆች አሉ?
አራት ልጆች አሉ።
አራት ልጆች አሉ። ከፀጉር ቤት ወደ ቤት ነው የምትሄደው ማለት ነው።
ሌሊት ስራ እሰራለሁ።
ሌሊትም ስራ ትሰራለህ?
ጥበቃ ምናምን እንደዚህ፣ አዎ፣ ተባራሪም ብዙ ነገሮች የምሰራው። ያው ልጅ ያለው እንግዲህ
ያውቀዋል። ልጅ ያለው ያውቀዋል። ሳትወልድ ነው አብዮተኛ እንኳን መሆን ያለብህ ሳትወልድ ነው ይባላል። ከወለድክ በኋላ አይ ልጅ ማሰሪያው፣ አይ ልጅ ግርም፣ አይ ልጅ ገመዱ፣ ጎጆ ምን ይሆናል ዘግተውት ቢሄዱ ይባላል። እሺ ሄኖክ በጣም
እና ይቅርታ እንግዲህ ያቋረጥኩ ጓደኞቼንም ያው ሰው ዙሪያውን ብዙ ሰው አለ። እንግዲህ እግዚአብሔር ያክብራችሁ።
ሄኖክን ለምታውቁት፣ ሄኖክ ማን ያባት?
ሄኖክ ከበደ።
ሄኖክ ከበደን ለምታውቁት ሁሉ የከበረ ሰላምታውንና የከበረ ምስጋናውን አቅርቦላችኋል። በዙሪያ ያላችሁ ስማችሁን ያልጠራችሁ ሁሉ ሄኖክ እጅግ ያመሰግናችኋል። እሺ ምን ገጠመኝ አለ ሄኖክ በፀጉር ስራ ላይ?
ብዙ ገጠመኞች አሉ፣ ግን አብዞ እኔ የምሰራቸው ነው። Customer አስሬ ራሱ እግዚአብሔር ባርካቸው customer አስሬ ብዙ ሌላ ቦታ ሁሉ ስራ ሄጄበት የምመለስ ሁሉ አለ። አስሬ ጀምሬ ራሱ እነኛ customer እስካሁንም ወደ ሌላም ወደ አባዶም ይሄዳሉ፣ እኔም ብሎ ይመጣሉ።
ጀምረ
እግዚአብሔር ያክብራቸው።
በጣም ጥሩ፣ በጣም ጥሩ። የመብራት መቆራረጥ ስራችሁን ይረብሸዋል የእናንተን?
የሀገር ጉዳይ ነው ብዙ ጊዜ።
የሀገር ጉዳይ ነው እና ከተጀመረ ሰው መቀመጥ ነው ያለበት።
ያው በሌላም በምንም በጄኔሬተርም ብለን ሳንጨርሰው አይሄድም።
በፊት ጋዜጦችና መጽሔቶች ፀጉር ቤት ነበር የሚገኙት። የድሮም የጠፉት ታሪኮች ሁሉ እዛ ይገኛሉ። አሁን መጽሔትና ጋዜጣ አለ?
አይ የለም፣ ያ የድሮ እንትን የለም።
የለም። ያ ጊዜ ደስ ይላል። ሁሉም መጥቶ ያነብ ነበር።
አዎ እንትን ይላሉ። አንዳንዴ እንትንም ማር ነበር፣ ፍፄ ጋር ማር ነበረ። ይቅርታ የፍፄን እናት ልቅሷንም አልደረስኩም፣ ይቅርታ ስላላወቅኩ ነው። ብዙ አግዛኝ ነበር። በመሀል ያው ብቻህን ስትሆን ስራ ቦታ 3 ቀን እዛ እማራለሁ፣ 3 ቀን ደግሞ እዛ ስራ ቦታ እየተበደለ ሲመጣ ቤተሰብ ሲኖርህ በመሀል 8 ወር እንደተማርኩ አቋረጥኩት እንትን COC ላይ እና የፍፄንም ቤተሰብ አመስግን።
የምትፈልገውን እሺ ሄኖክ 25 ሰከንድ አለ። ስልችት የሚል ነገር ምንድን ነው?
ወሬ።
ለብቻ መኖር የምትጀምረው መቼ ነው?
ያው ላጤ ስትሆን።
በልጅነት ያጓጓ አሁን የሚደብርህ ምንድን ነው?
ምኞቴ።
የቄንጠኛ ሰውን መግለጫ ጥቀስ።
ጉረኛ።
ጉረኛ። እሺ። አዎ። ስልችት የሚል ነገር ምንድን ነው? ወሬ። አንደኛው መልስ ነው ወሬ። ለብቻ መኖር የምትጀምረው መቼ ነው?
ላጤ ስትሆን።
ወንደላጤ ስትሆን። በልጅነት ያጓጓ አሁን የሚደብርህ ምንድን ነው? ምኞት። የቄንጠኛ ሰው መገለጫ ጥቀስ። ጉረኛነት። መጥፎ አይደለም።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
እሺ ጌትነት እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው አንተ ጌትነት?
ፀጉር ቤት።
ፀጉር ቤት። ለዛ ነው ያሳደግከው። ቆይ እስቲ ሰው ሳይኖር ቆርጠዋለሁ፣ ሰው ሳይኖር ቆርጠዋለሁ ስትል እያደገ መጣ። ስራ ቆንጆ ነው።
እግዚአብሔር ይመስገን።
አብራችሁ ነው የምትሰሩት?
አዎ።
አዎ። ስንት ወንበር አለ እናንተ ፀጉር ቤት?
ሁለት።
ሁለት፣ ያንተና የሱ።
አዎ።
አሁን ማን ነው የተቀመጠበት?
ተዘግቷል።
ተዘግቶ ነው። ቶሎ ቶሎ እንበላ።
እሺ፣ ትዳር እንዴት ነው?
አይ ገና ነው።
ገና ነው። ስልችት የሚል ነገር ምንድን ነው?
ውሸት።
ለብቻ መኖር የምትጀምረው መቼ ነው?
ከ18 ዓመት በኋላ።
በልጅነት ያጓጓ አሁን የሚደብር ምንድን ነው?
ይለፈኝ።
የቄንጠኛ ሰውን መግለጫ ጥቀስ። እናንተ ጋር ብዙ ሰው ይመጣል፣ ያው customer ነው እንጂ። እሺ በቃ ቶ መጥፋት። ስልችት የሚል ነገር ምንድን ነው? ውሸት። ለብቻ መኖር የምትጀምረው መቼ ነው? ከ18 ዓመት በኋላ ሳገባ ወይም ሳድግ። በልጅነት ያጓጓ አሁን የሚደብር ምንድን ነው? ዝም። የቄንጠኛ ሰው መገለጫ ጥቀስ። ዝም። ምን ያልከው? እንደው ዝም። ሳሙኤል እንዴት ነህ?
እግዚአብሔር ይመስገን።
አባትህ በጣም ጀግና ነው።
አዎ።
አንተስ ምንድን ነው የምትማረው
ትምህርት
ከአባትህ?
Okay፣ እሱ አሁን ለምሳሌ ለሰው ያልከውን ነገር ያደርግልሃል። እሱ እንደዚሁን ካልከው ትንሽ ትልቅ አይልም፣ ይታዘዛል እና ይህን ነገር ወድለታለሁ። ለዚሁም እድል ከሰጠኝ ማመሰገን የምፈልገው ነበር።
በጣም ጥሩ።
በመጀመሪያ አምላኬን አመሰግናለሁኝ። በቀጣይም አባትና እናቴን በጣም እወዳቸዋለሁ። እስካሁን ላደረጋችሁልኝ ነገር ብዙ መስዋዕት ተከፍሎልኛል። አመሰግናቸዋለሁ ማለት እፈልጋለሁ።
እሺ፣ ወደፊት ምንድን ነው መሆን የምትፈልገው?
Architecture።
Architecture። ጎበዝ፣ ጥሩ ነገር ነው የተመኘኸው እና በርትተህ ተማር። ስልችት የሚል ነገር ምንድን ነው?
ነገር።
ነገር። ለብቻ መኖር የምትጀምረው መቼ ነው?
ትምህርት ስጨርስ።
በልጅነት ያጓጓ አሁን የሚደብርህ ምንድን ነው?
ጣፋጭ ነገር።
ጣፋጭ ነገር። የቄንጠኛ ሰውን መገለጫ ጥቀስ።
ሀብት።
ሀብቱን ለማሳየት የሚያደርግበት ነገር ማለት ነው። ስልችት የሚል ነገር ምንድን ነው? ነገር። አዎ፣ ነገር ሲደጋገም፣ ነገር ሲደጋገም። ለብቻ መኖር የምትጀምረው መቼ ነው?
ትምህርት ስጨርስ።
ትምህርት ስጨርስ፣ ስመረቅ። በልጅነት ያጓጓውን የሚደብር ምንድን ነው? ጣፋጭ ነገር። የቄንጠኛ ሰውን መገለጫ ጥቀስ። ንብረቱን ለማሳየት የሚጠቀምባቸው ነገሮች። Wow! ውድ መኪና፣ ውድ መኪና። አቤኔዘር እንዴት ነህ?
እግዚአብሔር ይመስገን።
እሺ አቤኔዘር፣ ምንድን ነው የምትሰራው?
ተማሪ ነው።
የት?
የ high school ተማሪ።
High school። የት?
የ11ኛ ክፍል ተማሪ።
11ኛ ክፍል prep አራ ቶሪ።
ቶሪ።
ምንድን ነው መሆን የምትፈልገው?
ቢዝነስ ተማሪ፣ የቢዝነስ ተማሪ።
የቢዝነስ መሆን ነው የምትፈልገው?
ተማሪ
ቢዝነስ መስራት ትፈልጋለህ?
አዎ።
ምን አይነት ቢዝነስ?
ያው አስመጪና ላኪ መሆን።
አስመጪና ላኪ ለመሆን።
Yeah።
እሱ ትምህርትን ባትጨርስም ታደርገዋለህ ይመስለኛል።
አዎ፣ I think አዎ፣ እንደዛ ነው።
አይደለ?
አዎ።
ስለዚህ ትምህርቱን መጨረሱ ግን ጥሩ ነው።
አዎ።
በጣም ጥሩ። ስልችት የሚል ነገር ምንድን ነው?
መማር።
ትምህርት ሚኒስቴሩ ነው ይህን የማየት። ለብቻ መኖር የምትጀምረው መቼ ነው?
ከቤት ስወጣ።
ከቤት ስትወጣ። በልጅነት ያጓጓ አሁን የሚደብርህ ምንድን ነው?
አለማድረጌ።
አለማድረግህ። የቄንጠኛ ሰውን መግለጫ ጥቀስ።
ውድ ቤት።
ውድ ቤት። ስልችት የሚል ነገር ምንድን ነው?
መማር።
መማር። ለብቻ መኖር የምትጀምረው መቼ ነው? ከቤት ስወጣ፣ ራሴን ስችል፣ ራሴን ስችል። በልጅነት ያጓጓውን የሚደብር ምንድን ነው?
አለማድረጌ።
ያለማድረጌ። የቄንጠኛ ሰውን መገለጫ ጥቀስ። ውድ ቤት። ኦ፣ ስልችት የሚል ነገር ምንድን ነው? አንደኛው ወሬ፣ ሁለተኛው ነገር ሲደገም ሶስትና አራት አልተመለስም። ስልችት የሚላችሁ ነገር ምንድን ነው? ሶስተኛው ታክሲ ወረፋ ነው። አራተኛው ፖለቲካ ነው።
ለብቻ መኖር የምትጀምረው መቼ ነው? አንደኛው አልተመለሰም። ሁለተኛው ራሴን ስችል፣ ሶስተኛው ስመረቅ፣ አራተኛው ሳገባና ሳድግ ነው። ለብቻ መኖር የምትጀምረው መቼ ነው? አንደኛው ስራ ሲይዝ ነው። ስራ ሲይዝ ነው። በልጅነት ያጓጓ አሁን የሚደብር ምንድን ነው? አራቱም አልተመለሰም። አንደኛው ልፊያ ነው። ሁለተኛው ልብስ ነው። ሶስተኛው ማደግ ወይም ነፃነቴ ነው። ተስፋዬ ካሳ የሚባለው ኮሜዲያን ምን አይነት ቀልድ ቀልዷል መሰላችሁ? ሰውየው ቤታቸው ውስጥ ጣራቸው እያፈሰሰ ብዙ ነገር ሆነዋል። የሚኖሩት በቀበሌ ቤት ነው። እና እስቲ ደብዳቤ ጻፍልኝ ለቀበሌው ብለው ተመላልሰው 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 በቃል ለምነው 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 በቃ ሰልችቷቸው ጻፍልኝ ብለው፣ ራፖር ጸሐፊ ነው ሰውየው። ራፖር ጸሐፊ ውስጥ ታውቃላችሁ ስምና የሆነች ነገር ነው edit የሚያደርጉት። አብዛኛው ነገር ተቀምሞ የተቀመጠ ነገር ነው። ግጥም አድርጎ ጽፎ ስሙ ላንብብሎት ይላቸዋል። ከዛ እሺ አንብብልኝ አሉና አነበበላቸው። እኔ ከሌ ከሌ እንደዚህ ሆኜ እንዲህ ወጥቼ እንዲህ ተመልሼ እንደዚህ ሆነ ብሎ ግጥም አድርጎ የጻፈውን አነበበላቸው። ሰውየው ስቅስቅ ብለው አለቀሱ። ለካ እንደዚህ አድርገውኛል ብለው። በልጅነት ያጓጓውን የሚደብር ምንድን ነው? አራተኛው ተሻምቶ መብላት ነው። አሁን ቅድሚያ የምታጎርሱት ሰው ይኖራል። ሚስትና ጉርሰ ቀና ስትል ልጅ አለ። የምትወዱትን አጥንት ጩጬው ሲታገለው ታያላችሁ። የቄንጠኛ ሰው መገለጫ ጥቀስ። ሁለተኛው ውድ መኪና ነው። ሰው አንድና ሁለት አንድና ሶስት አራት አልተመለሰም። አበሻ መቼም ቄንጠኛ ነው ታውቃላችሁ። ሲቀበር ራሱ እንትኑ ላይ ሳጥኑ አንዳንድ ሳጥን ላይ እኮ ነጭ ጋቢ ይደረጋል። ያው ጉም ንፋስ ከሆነ በርዛ ደረብ አድርጎ እንዲገባ መሰለኝ። አንደኛው አለባበስ ነው። አለባበስ ነው። ያንን ጥብቅ ያለ ነገር ለብሶ ለመሮጥ ራሱ አይችልም። ያሆ ሲባል እንኳን ሰርግ ሄዶ አይልም። ብሉቱዝ እዚህ ላይ ግርብርቤ ናግር አሆ በለ አሆ በለ እመመመመመመ እመመመ ካለ ታታታታታ ብሎ ሊገድል። ሁለተኛው ውድ መኪና ነው። ውድ መኪና መግዛቱን የምታውቁት ክላክሱን ይቀይርና የሲኖ ትራክ ያደርገዋል። ባምባም ሲል ነው የምትደነግጡት። ከትንሽ የድምፅ የሚወጣ አይመስላችሁ። ሲኖ የት አለ ብላችሁ ስጠብቁ አይየኝ እንደ ይላችኋል። ሶስተኛው አረማመድ እንዳልኳችሁ ነው። የእናቱ ቀብር ላይ እኮ ሁለቴ የሆነች እንጀራ በሽሮ የሰጡት የኔ ቢጤ ወይም በዛ ያለፈ ሰው ምናምን ይላሉ። ሁለቴ ያበሉት ይሄ እድሜውን ሙሉ ቀልበውት አማ ደህና ደህና ሆስፒታል አሳየውሽማ እስከ ባንኮክ ሄድንማ። ሰውን አላስለቅስ እኮ ነው የሚለው እራሱ ሰው እንዲህና ደረሱ ሊመታ ልጁ ሲል ወለድኩት ማለት እናት ምነው አዎ ነው በቀረ። አራተኛው አወራር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችንም ትመጣል። ሽልማት ምንድን ነው ያላችሁኝ? መኪና መኪና ነገር ነው የሚሉት።
ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ የምትመጡት ልትስቁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣ በየዙሩ 40,000 ብር በታክሲ ጊዜ በሰባተኛው መኪና ነው። የአዙ ዘውዴ ቤተሰቦች ያመጡት ነጥብ 74 ነበረ። ከ75 ነጥብ በላይ ያመጣ አስቤዛ ይሸምትለታል። በ74ም አስቤዛ ተሸምቶላቸዋል። በ74 በአንድ አንጣላም ብለን ነው። በአንድ አንጣላም ብለን ነው። የትብለጽ ቤተሰቦች ሄኖክ እጅግ አስገራሚ አስገራሚ ስብዕና እንዳለውና የስራን ክቡርነት የወዳጅን ፍቅር እና ታጋሽነት ያሳየን ነው። ልጁ ደግሞ ያንኑ ደግሞታል። እንዴት አይነት ልጅ እንዳሳደገ አይታችኋል። እነ የትብለጥ ቤተሰቦች ያመጡት ነጥብ 44 ነው። ግን እነሱ ወደ ቤታቸው ይሄዳሉ፣ እነሱ ይቆያሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በቴሌቪዥናችሁ መስኮት ትልቁን የቤታችሁን ችግር አርጋችሁ የምታባርሩበት ቦታ ሆኗል። ይሄ ጥሩ መኪና የ2000 አሁን አዲስ መኪና ነው የምትሸልመው። አዲስ መኪና ነው የምንሸልመው። ሚሊዮነር ትሆናላችሁ። ያውም ስቃችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአዙ ዘውዴ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። 40,000 ብር ብርቃቸው አይደለም። ከዚህ ቀደም አሸንፈዋል። ያውቁታል አካሄዱን። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሙሉ ቀን እርግጠኛ ስትሆን ነፂ እንጀምር በለኝ።
ነፂ እንጀምር።
እሺ።
ልብ።
ልብ።
ቁልፍ።
ጎድን።
ጎድን። ብራቮ። ጎድን።
መጠጣት፣ ቡና፣ ሻይ፣ ሻይ ቅጠል።
ውሃ፣
ሻይ ቅጠል። ብራቮ።
መብላት፣ ቆሎ፣
ሳምቡሳ፣
ቆሎ፣
ስጋ፣
በቆሎ፣ ባቄላ፣
በቆሎ፣ ባቄላ፣ በርገር፣
ምስር፣
ዳቦ፣ ሳንዱች፣
ሳንዱች፣
በርገር፣ በርገር፣
በርገር፣
ድፎ፣
እንጀራ፣
ስጋ፣
አንዳሻሽ፣
ዳቦ፣ በርገር፣ ቆሎ፣ ዳቦ፣
ቆሎ። ቆረጥ ቆረጥ አታደርግም እንዴ? ትንሽ እንኳን
ዳቦ ቆሎ ለማለት
ብላለች። ቆሎ ስትል እንዲህ ቆረጥ ቆረጥ ማድረግ አለብህ እኮ። ዳቦ ቆሎ እኮ በመቀስ ነው እኮ የሚቆረጠው እኮ። በርገር አስባልካቸው። ከቆሎ ባንዴ በርገር ማን ይጠላል?
ማነከስ፣ እሾክ፣
እሾ። እሺ፣ ቀጥሎ ማን ነው የሚያሳየው? ኤፍሬም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እሺ፣ በየዙሩ 40,000 በተከሰ ጊዜ በሰባተኛው መኪና ነው።
ቦርሳ፣
ቦርሳ፣
እጅን ቀይረው፣ እጅን ቀይረው። ከዛ እሺ፣ እሺ፣
ጓደኛ፣ የሴት ጓደኛ፣ ፍቅረኛ፣
ፍቅረኛ፣
እሺ፣ እህ
ጓደኛሞች፣
ፍቅረኛሞች፣
ፍቅረኛሞች፣ ባልና ሚስት፣
ባልና ሚስት፣ መያያዝ፣ ባልና ሚስት፣ ፍቅረኛ፣
እንዴ
ፍቅረኛሞች፣ ጓደኛሞች፣
ጓደኛ፣
ዘመድ፣ ጓደኛ፣
ጥንድ፣
ጥንድ፣
ሁለት ጥንድ፣
ጓደኛሞች።
ትዳር ነው። ቀለበት የለውም እንዴ?
እና ባለቤት እኮ ብያለሁ።
ይላል እዛ ጋ ባለቤት ትዳር ነው የሚለው እዛ ጋ። ትዳር ደግሞ በዚህ በኩል ነው፣ ሴት በግራ በኩል ነው የምትሆነው።
መዶሻ፣ መሬት፣
ድንጋይ፣ ድንጋይ፣
እንዴ
መሬት፣ መዶሻ፣
ውሃ ልክ፣
መዶሻ ከተጠቀመ ምን ሊያነጥፍ ነው?
እንጨት፣ ጣውላ፣
ጣውላ። ብራቮ።
እስቲ ሁለት እጅ።
መተኛት።
ጉረኛ።
እስቲ ሁለት እጅ ወደኋላ ወደኋላ ወደኋላ።
ባለሀብት።
ፈልሰስ ብሎ መተኛት።
እስቲ እሱ ምንድን ነው የሚባለው?
ፈልሳሳ።
ዘና።
እሺ።
ዘና።
ዘና ብሎ መተኛት።
አይ፣ ቃል ነው።
ፈታ።
እሱ ሲገለጽ
ፈታ።
ዘና ማለት
ዘና።
ፓ ሲባል
ዘና። አራት ቁጥር።
ኩራት።
ኩራተኛ።
አይደለም።
ጉረኛ።
እንዲህ ብሎ
ፈታ ብሎ መተኛት።
አይደለም፣ ምቾት ነው። ውይ፣ ፈታ ብሎ፣ ፈታ ዘና እኮ የሚዲያ ቃል ነው እኮ፣ ምንም አይገልጽም። ፈታ ዘና ማለት ፈታ ምንድን ነው? ዘና ምንድን ነው? ምቾት ነው። ምቾት ነው። ሲቀመጥ ነው እንደዚህ ምቾት።
መወዛገብ።
ፈረስ።
ፈረስ።
ፈረስ ግልቢያ።
ነጂ።
አይ።
ጋሪ፣ የፈረስ ጋሪ።
ከፈረሷ አትውጡ። ሌላ።
በቅሎ።
ፈረሰኛ።
አይ አይ፣ በቅሎ። ብራቮ ብራቮ ብራቮ! በጣም ጎበዝ እንዳሻሽ። በቅሎ ነው። አዎ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40 ሺህ ብር በተከታታይ እግዚአብሔር ሰባተኛው መኪና የ2000 አሁን አዲስ መኪና ነው። የአዙ ዘውድ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 40 ሺህ ብር አስገኝቶ አያውቅም። እነሱም ያውቁታል። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።